የተከበራችሁ የክልላችን ህዝቦች፣ የተከበራችሁ የኢትዮጵያ ህዝቦች፣ ይህ ቀን ታላቅ ሐዘን የወደቀብን ቀን ነው። በዚህ የትግል ምዕራፍ ውስጥ፣ በለውጡ ሂደት ውስጥ የማይተካ ሚና ሲጫወቱ የነበሩ ሰዎች፣ በጣም የምናከብራቸው፣ የምንወዳቸው፣ ለህዝቦች እኩልነት፣ ነጻነትና ወንድማማችነት ቀን ከሌሊት መስዋዕትነት ሲከፍሉ የነበሩ ሰዎች በተቀነባበረ እኩይ ተግባር፣ በፋሽስታዊ ተግባር እና ሀሳብ በትላንትናው ዕለት ህይወታቸው አልፏል። በአሰቃቂ ሁኔታ ተገለዋል። ክቡር ዶክተር አምባቸው የአማራ ክልላዊ መንግስት ርዕሰ መስተዳደር እና የአዴፓ ምክትል ሊቀመንበር፣ እንዲሁም ክቡር አቶ እዘዝ የክልሉ የአደረጃጀት የርዕሰ መስተዳደሩ አማካሪ፣ ክቡር ጀነራል ሰዓረ የኢፌዴሪ አገር መከላከያ ጦር ኢታማጆር ሹም በተቀነባበረ ተግባር በብርጌደር ጀነራል አሳምነው ጽጌ በአማራ ክልል ጸጥታ ቢሮ ኃላፊ እና በጀሌዎቹ በተቀነባበረ ሴራ እና በተደረገው የመፈንቅለ መንግስት ሙከራ መስዋዕትነት ከፍለዋል። ህይወታቸውን አጥተዋል። ውዱን ህይወታቸውን ለኢትዮጵያ ህዝቦች ነጻነትና እኩልነት ሲሉ ገብረዋታል። ይሄ በጣም ያሳዝነናል። መሪር ሀዘን ውስጥ ነው ያለነው። የታጋዮች መስዋዕትነት፣ የከፈሉት መስዋዕትነት ለይበልጥ ለትግል የሚያነሳሳን፣ የእነሱንም አደራ ለማሳካት ቀን ከሌሊት እንድንተጋ የሚያደርገን፣ ይበልጥ እንድንጠነክር የሚያደርገን ተግባር ነው። ይህ ለውጥ ከጥንስሱ ጀምሮ እንዳይወለድ፣ ከተወለደም በኋላ እንዳያድግ ሲደረጉ የነበሩ ጥረቶች እየከሸፉ፣ ለውጡ ስር እየሰደደ፣ ፍሬ እያፈራ፣ በዓለም አቀፍ ደረጃ እውቅና እያገኘ መጥቷል። በእንደዚህ አይነት እኩይ ተግባር ወደኋላ የሚመለስ ለውጥ አይደለም። ማንም ወደኋላ ሊመልሰው አይችልም። የኢትዮጵያውያንን ለውጥ፣ የእኩልነት፣ የነጻነትና የወንድማማችነት ጉዞ ማንም የትኛውም ኃይል ወደኋላ ሊመልሰው አይችልም። በታጋዮች መስዋዕትነት፣ በሚከፈለው መስዋዕትነት ይበልጥ እየጠነከረ፣ ስር እየሰደደ፣ ወደ ቀጣይ ድል እየተሻገረ የሚሄድ ይሆናል። በአማራ ክልል ህዝብ ላይ የተሰነዘረው ጥቃት በእኛ በክልላችን በኦሮሚያ ክልል እንደተሰነዘረ ጥቃት፣ በኦሮሞ ህዝብ ላይ እንደተሰነዘረ ጥቃት ወስደነዋል። በፌዴራል መንግስቱ ላይም የተሰነዘረውን ጥቃት በዚሁ ደረጃ ወስደነዋል። ስለዚህ ይህንን ኢ ህገ መንግስታዊ ተግባር እና እኩይ የፋሽስት ተግባር የኦሮሚያ ክልላዊ መንግስት አጥብቆ ያወግዛል። ስልጣን ከምርጫ ውጪ፣ ስልጣን ከዲሞክራሲያዊ ስርዓት፣ ከህገ መንግስት ውጪ በጉልበት የሚገኝ አይደለም። በኢትዮጵያ ምድር ይሄ ከዚህ በኋላ ሊሆን አይችልም። ይህንን የኢትዮጵያ ህዝቦች ለዘመናት ባደረጉት ትግል አረጋግጠዋል። ይህንን ማንም ወደኋላ ሊመልሰው አይችልም። ፍላጎታቸውን፣ የራሳቸውን የግልና የቡድን ጥቅም በጉልበት ህዝቦች ላይ ጭኖ ለመኖር የሚፈልጉ ኃይሎች እየከሰሙ፣ እየጠፉ፣ የኢትዮጵያ ህዝቦች ድል ደግሞ እየለመለመ ይቀጥላል። ከዚህ ውጪ የሚሆን ነገር ኢትዮጵያ ውስጥ አይኖርም። የነዚህ የጥፋት ኃይሎች፣ ተስፋ የቆረጡ የተሸነፉ ቡድኖች ሙከራ እያጠነከረን የኢትዮጵያን ህዝቦች አንድነት ድሉ እንዲጠነክር፣ ለሚፈለገው ግብ እንዲደርስ እያደረገ የሚሄድ እንጂ ወደኋላ የሚመልስ አይደለም። ስለዚህ የአማራ ህዝብ ክልል በበሰለና በተረጋጋ መልኩ በአንድነት በመቆም የህግ የበላይነትን ለማረጋገጥ የክልላ